ሰላም ጤና ይስጥልኝ ውድ የዩቲዩባችን ቻናል ቤተሰቦች፣ እንዴት ሰነበታችሁ? ዛሬ ደግሞ በአዲስ መረጃ መጥተናል። እስከ መጨረሻው እንድትከታተሉን እንጠይቃለን። ለዚህ ቻናል አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎች ስንለቅ መረጃው እንዲደርሳችሁ ታደርጉ ዘንድ በአክብሮት እንጠይቃለን። የዛሬው መረጃችን ደግሞ የፎሶሊያ የጤና ጠቀሜታዎችን እናያለን። በዚህ ቪዲዮ የተለያዩ አዳዲስ መረጃዎችን እንደምታገኙ እናምናለን። ፎሶሊያ በዓለም ላይ ታዋቂ ከሆኑ ምግቦች ምንጮች ውስጥ አንዱ ነው። በዓለም ላይ ወደ 150 አይነት የሚጠጋ የፎሶሊያ ዝርያ ይገኛል። ነገር ግን የያዙት የንጥረ ነገር አይነትና ለጤና ያላቸው ጠቀሜታ ተመሳሳይ ነው። ፎሶሊያ ከስነ ምግባዊ ይዘቱ አንጻር ሲታይ ዝቅተኛ ወይም አነስተኛ መጠን ኃይል ወይም ካሎሪ እንዲሁም ስብና fat እና ምንም አይነት ኮሌስትሮል የለውም። እንዲሁም ከፍተኛ ፋይበር፣ አሰር እና ፕሮቲን በውስጡ ይዟል። ከዚህም ሌላ እንደ ቫይታሚን ኤ፣ ሲ፣ ኬ፣ B6 እና folic acid ሲይዝ ካልሽየም፣ ሲሊከን፣ የብረት ማዕድን፣ ማንጋኒዝ፣ ፖታሺየም እና copper ን የመሳሰሉት ማዕድናትንም በውስጡ አጭቆ ይዟል ማለት ነው። ፎሶሊያ ከሚያስገኛቸው የተለያዩ የጤና ጠቀሜታዎች መካከል አንደኛው ለልብ ህመምን ለመቀነስ ፎሶሊያ በጣም አስፈላጊ ነው ማለት ነው። ፎሶሊያ የልብ ህመምን ለመቀነስና ለመከላከል ይረዳል። ምክንያቱም በውስጡ ብዙ መጠን ያለው flavonoid በመያዙ የተነሳ ነው። ሌላኛው የፎሶሊያ የጤና ጠቀሜታ የአንጀት ካንሰርን ለመከላከል ነው። ፎሶሊያ በውስጡ የፋይበር ወይም የምግብ አሰር መጠን እጅግ ከፍተኛ በመሆኑ የተነሳ ለምግብ መፍጫ ቱቦ ጤንነትና ለአንጀት ጤንነት ወሳኝ ነው። ሌላኛው የፎሶሊያ ጠቀሜታ ለስኳር ህመሟን ችግርንም ይቀንሳል ማለት ነው። ሌላኛው የሰውነት በሽታ የመከላከል አቅምን ለማሳደግ ወይም ለማሻሻል ይጠቅማል። ፎሶሊያ በውስጡ ብዙ antioxidant ስለያዘ የሰውነት በሽታ የመከላከል አቅማችን እንዲጨምር ያደርጋል ማለት ነው። ሌላኛው የፎሶሊያ የጤና ጠቀሜታ እና የመጨረሻው ለአጥንት ጤንነት ይጠቅማል ማለት ነው። በተለይ እድሜያቸው ለገፋ ሰዎች ፎሶሊያን ቢመገቡ ይሄ በእድሜ ችግር የሚመጣውን የአጥንት ጤንነት ችግርን ይቋቋማሉ ማለት ነው። ምክንያቱም በውስጡ ፎሶሊያ ውስጥ ብዙ ካልሽየም እና ሲሊከን በመያዙ የአጥንት መሳሳትንና አጥንት ራሱን እንዲያድስ ደግሞ ከፍተኛ ሚና ይጫወታል ማለት ነው። ስለዚህ በዛሬው ቪዲዮአችን ስለ ፎሶሊያ የጤና ጠቀሜታ በአጭር አድርገን ይህን ይመስላል ያቀረብንላችሁ። ይህንን ቪዲዮ እንደምትወዱት ተስፋ አለኝ። ለሌሎችም ደግሞ እንዲደርስ share አድርጉ። Subscribe ያላደረጋችሁ ደግሞ subscribe እንድትሉ እጠይቃለሁ። መልካም ጊዜ። ቻው።